በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ነሐሴ 20። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 20 በዚች ቀን በከሃዲው ንጉሥ ዳኪዎስ ዘመን የነበሩ ከኤፌሶን ሀገር ሰባቱ ደቂቅ አረፉ። እሊህም ሰባቱ ደቂቅ ከንጉሥ ዳኪዎስ ጭፍሮች ውስጥ በመገዛቱ ላይ የሾማቸው ነበሩ። አምልኮ ጣዖታትን ባወጀ ጊዜ ጣዖትን በማምለክ ስራ አልተሳተፉም። እሊህም ቅዱሳን በንጉሥ ዘንድ ወንጀለኞች ይዘው አሰሯቸው። ከዚህም በኋላ ወደ ሌላ ቦታ ለመሄድ በፈለጉ ጊዜ እስከሚመለስ ድረስ ፈቶ ለቀቃቸው። ምናልባት ከምክራቸው ቢመለሱ ብሎ በልቡ አስቦ። ከዚህም በኋላ እሊህ ቅዱሳን ለረከሱ ጣዖታት እንዳይሰግዱ የጭፍራነት ስራቸውንም ትተው በተራራ ውስጥ ወዳለ ዋሻ ሄደው በዚያን ተሰወሩ። የዋሻው አፍ ዘጉ። በእሳቸውም ጋራ በንጉሥ ዳኪዎስ ስም የተቀረጸ ብር ነበረ። ከእርሳቸውም አንዱም አንዱ በየተራቸው ወጥተው ምግባቸውን ገዝቶ ወደ እሳቸው ይመለሱ ነበር። ዳኪዎስም ከሄደበት እንደተመለሰ በሰሙ ጊዜ የዋሻውን ደጃፍ ዘግተው ተኙ። የሊህም ቦታዎች የሚያውቅ አማኒ የሆነ ከጭፍሮቹ ውስጥ አንዱ ሰው ነበረ። ወደ ከተማ ሲመጡ ያገኛቸው ዘንድ ጠበቃቸው። ባልመጡም ጊዜ ተነስቶ ወደ ዋሻቸው ሄደ። ዋሻቸው ከውስጥ እንደተዘጋ ሆኖ አገኘ። እነርሱም በረሃብ የሞቱ መስለው ታላቅም የድንጋይ ሰሌዳ አምጥቶ ከእርሳቸው የሆነውን ገድላቸውን ጽፎ በቀዳዳ ወደ ዋሻው ውስጥ አስገባው። እሊህም ቅዱሳን በእግዚአብሔር ትእዛዝ 372 ዘመናት እንቅልፍ አንቀላፉ። ዳኪዎስም ሙቶ እስከ ቴዎድሮስ ብዙ ነገስታት ነገሱ። በዚያ ምዕመናን ንጉሥ ቴዎዶስን ዘመን ትንሣኤ ሙታን የለም የሚሉ ሰዎች ተነስተው ብዙዎች ተከተሏቸው። በዚያም ጊዜ እሊህ ቅዱሳን ሰባቱ ደቂቅ እግዚአብሔር አነቃቸው፣ ትንሣኤ ሙታን መኖሩን ግልጽ ያደርግ ዘንድ። ከዚህም በኋላ ከእርሳቸው አንዱ ምግባቸውን ሊገዛ የከሃዲው ዳኪዎስን ወሬ ይሰማ ዘንድ ብር ይዞ ወጣ። ወደ ከተማም በገባ ጊዜ የከተማዋ ሁኔታ ተለወጠበት። በከተማው በር መስቀሎችን አየ። በየቅርጾቹም የክብር ባለቤት የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ያለ መፍራት ሲጠሩ ሰማ። አንዱም ሰው ይቺ ሀገር ኤፌሶን አይደለችም ብሎ ጠየቀው። እርሱም አዎ ናት አለው። ያን ብር አውጥቶ ለባለ ሱቁ ሰጠው። ምግባቸውንም ይሸጥለት ዘንድ ባለ ሱቁም ያን ብር ተመለከተው። የንጉሥ ዳኪዎስ ስም የተቀረጸበት አገኘውና ያን ሰው ይዞ በአንተ ዘንድ የተሸሸገ መዝገብ አለ፣ ይህ ምልክት ከአንተ ተገኝቷልና አለው። እንዲህም ሲጣሉ ወደ እርሳቸው ብዙ ሰዎች ተሰበሰቡ። እንዲህም ብለው ጠየቁት፣ አንተ ከወዴት ነህ? ከዚች ሀገር ነህ ነኝ አላቸው። ማንንም ታውቃለህ አሉት። እርሱም እገሌና እገሌ አላቸው። ከዘመን ብዛት የተነሳ የጠራቸው ሰዎች የሚያውቃቸው የለም። ስለዚህም በእርሱ ላይ ተቆጥተው ወደ ዳኞቹ ወደ ኤጲስቆጶስ አባ ቴዎድሮስ ወደ ንጉሥ ቴዎዶሲዮስ አቀረቡት። ንጉሥና ኤጲስቆጶስም ከአንተ የሆነውን እውነቱን ንገረን፣ ከወዴት ሀገር ነህ አሉት። እርሱም እንዲህ ብሎ መለሰላቸው፣ እኛ ሰባታችን የከሃዲ ንጉሥ ዳኪዎስ ጭፍሮች ነን። እርሱም ወጥቶ ወደ ሌላ ሀገር በሄደ ጊዜ ከአንዷ ዋሻ ውስጥ ገብተን የዋሻውን በር ዘግተን ተኛን። እነሆ ስንነቃ የምንመገበውን ምግብ እገዛ ዘንድ ላኩኝ። ንጉሥና ኤጲስቆጶስ በሰሙ ጊዜ ተነስተው ወደዚያ ዋሻ ከእርሱ ጋር ሄዱ። ከእርሳቸውም ጋር ብዙ ሕዝቦች አሉ። ቅዱሳንም ተቀምጠው አገኟቸው። የዘመኑን ቁጥር በውስጡ የተጻፈበትን በከሃዲው ንጉሥ በዳኪዎስ ዘመን የሆነውን ሰሌዳውን ወድቆ አገኙት። ዘመኑንም 372 ዓመት እንደሆነ ታወቀ። ንጉሥና ኤጲስቆጶሳት ከሕዝቡ ሁሉ ጋር አደነቁ። ምስጉን እግዚአብሔርን አመሰገኑ። ትንሣኤ ሙታን የለም የሚሉት ይህ ድንቅ ስራ አይተው ትንሣኤ ሙታን እንዳለ አመኑ። እሊህም ሰባቱ ደቂቃት በጠየቋቸው ጊዜ ከእርሳቸው የሆነውን ሁሉ ነገሯቸው። ከዚህም በኋላ ተመልሰው ተኙ። ነፍሳቸውን በእግዚአብሔር እጅ ሰጡ። ንጉሡም የወርቅ ሳጥን ሰራላቸው፣ በሐር ልብሶችም ገነዘው በመልካም ቦታ አኖሯቸው። ከሥጋቸውም ብዙዎች ድንቆችና ተአምራት ተገለጠ። ስማቸው መክሲማኖስ፣ ታሙኪሮስ፣ መርዶዲዮሞስ፣ ዮሐንስ፣ ቆስጠንጢኖስ፣ አዝሚና፣ ዲዮናስና ነው። ለእግዚአብሔር ምስጋና ይሁን። የእሊህም ቅዱሳን በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም እብል ሰብዓተ ዕደወ እለ ኮኑ በሃይማኖት ስንእወ አዝማነ ዕልወተ የኀልፍ እለ አድምዑ ብፅወ ማዕጾ በአቶሙ እስመ ጽኑዕ ማዕጾ በአቶሙ በሥምረተ አምላክ ተርኀዉ ነቂሆሙ ህየ ይገብሩ ፈነወ። አሜን። ዳግመኛ በዚች ቀን መጽሐፍትን የተረጎሙ አባ ሰላማ አረፉ። የቅድስት ሔዛዊ መታሰቢያ ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ነሐሴ 20 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ተዝካረ ፍልሰታ ለማርያም ድንግል አምስተኛው ቀን፣ ቅዱሳን ሰብዓቱ ደቂቅ፣ አቡነ ሰላማ ካልዕ መተርጉም፣ ቅድስት ሔዛዊ። ወርኃዊ ቅዱሳን በዓላት፦ ቅዱስ ዮሐንስ ሐጺር፣ ቅዱስ አክሎግ ቀሲስ፣ ቅዱስ አፄ ካሌብ ጻድቅ ንጉሠ ኢትዮጵያዊ፣ አባ አሞንዮስ ዘሀገረ ቶና፣ ቅድስት ሳጅስ የዋሂት፣ ቅዱስ ወክቡር ማር ቴዎድሮስ ሰማዕት። አሜን። የሁሉም ቅዱሳን በረከትና ረድኤት ምልጃና ጸሎታቸው ከመላ ሕዝበ ክርስቲያን ጋር ለዘላለም ጸንቶ ይኑር አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም ዘለዓለመ አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ ወቡሩክ ፍሬ ከርሥኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ለዓለመ ዓለም ለዘላለሙ አሜን።